ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አንድ ሰበር መረጃ አለ። በዛሬው ዕለት አሁን በተለይም ደግሞ ከትናንትና ምሽት ጀምሮ ነው፣ እርግጥ ነው መረጃው ሲወጣ የነበረው፣ በትናንትናው ዕለት እንደተስማሙ፣ ስምምነት ላይ እንደደረሱ ሁለቱ ቡድኖች ቦሩሲያ ዶርትሙንድና ማንቸስተር ዩናይትድ ተገልጾ ነበረ። ፋብሪዚዮ ሮማኖ ዘግቦት ነበረ። በዛሬው ዕለት ደግሞ በወጣ መረጃ መሰረት አሁን ከ4 ደቂቃ በፊት በትዊተር ገጹ ላይ እንዳሳወቀው ከሆነ በይፋ ቦሩሲያ ዶርትሙንዶች ጀደን ሳንቾን ለማንቸስተር ዩናይትድ እንደሸጡ ነው የተገለጸው። ማንቸስተር ዩናይትድም በይፋ የተጫዋቹ ባለቤት ሆኗል። ቦሩሲያ ዶርትሙንድም በይፋ የማንቸስተር ዩናይትድ ተጫዋች ሆኗል ማለት ነው። ይሄ እርግጥ ሆኗል። ከዚህ በኋላ የሚቀረው አንድ ነገር ነው። ይሄም ደግሞ የሚቀረው የሕክምና ምርመራ ብቻ ነው። ከሕክምና ምርመራው በኋላ ደግሞ ወደ ዩናይትድ በቀጥታ የሚያቀና ይሆናል። ዝውውሩ በይፋ ተጠናቋል ማለት ነው። ለረጅም ዓመታት፣ በጣም በጣም ለረጅም ዓመታት፣ ከ2 ዓመት በላይ ሆኗል ይሄ ዝውውር በዝውውር ገጾች ላይ ከነበረ። እንግዲህ በይፋ አሁን ከ2 ዓመታት በኋላ፣ ካልተሳሳትኩኝ ዓመቱን ሁለትም ሶስትም ሊሆን ይችላል። ከ2 ዓመታት በኋላ እንግዲህ ይሄ ዝውውር ተጠናቋል ማለት ነው። 85 ሚሊዮን ዩሮ ላይ ነው የተስማሙት ሁለቱ ቡድኖች፣ ዩናይትድ እና ዶርትሙንድ ማለት ነው። ይሄ ዋጋ ግን የኤጀንቱን ዋጋ ወይም ደግሞ የወኪሉን ዋጋ እንደማያጠቃልል ነው ፋብሪዚዮ ሮማኖ በይፋ በትዊተር ገጹ ላይ የጻፈው ማለት ነው። በይፋ ማንቸስተር ዩናይትዶች ጀደን ሳንቾን የግላቸው አድርገዋል ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ። በጣም ጥሩ መረጃ ነው ለዩናይትድ፣ ምክንያቱም ከረጅም ዓመት በኋላ በጣም ጥሩ የሚባል ዝውውርን በዚህ የውድድር ዓመት ጨርሰዋል። ይሄ ለቀጣይ ፕሪሚየር ሊጉ በጣም ይጠቅማቸዋል። ፕሪሚየር ሊጉ ላይ ለሚያደርጉት ተሳትፎ እንደ ጥሩ ግብአት ይሆናቸዋል ተብሎ ይጠበቃል። የቦሩሲያ ዶርትሙንዱ ጀደን ሳንቾ እንግዲህ ጥሩ አይደለም ተብሎ ጥሩ ባልሆነበት በዚህ የውድድር ዓመት እንኳን ምን ያህል ጥሩ የሚባሉ ቁጥሮችን እንዳሳካ ያስመዘገባቸው ቁጥሮች በዶርትሙንድ ቤት ያሳያሉ። በዚህ የውድድር ዓመት በተለይም ደግሞ ዓመቱ ሲጀመር ጥሩ አልነበረም። በተለይ አስተያየት እንደሰጡት ወቅቱ የክለቡ ፕሬዚዳንት አስተያየታቸውን ሰጥተው ነበር። በወቅቱ ተጫዋቹ ይሄ እየተነሱ ባሉት በ rumor ኦች ምክንያት ተጫዋቹ በየዓመቱ ስሙ ከዝውውር ጋር መያያዙ ለእሱ እንዳልተመቸውና እንትኑም ላይ ውጤቱም ላይ ጫና የፈጠረው ያ ነው ብለው ተናግረው ነበረ። እንግዲህ በ2020 21 ጥሩ የሚባል የውድድር ዘመንን አላደረገም ተብሎ እንትን ከተባለባቸው ጊዜያት አንዱ ነው። በተለይ ጅማሮ ላይ ጥሩ አልነበረም ጀደን ሳንቾ። ነገር ግን ጥሩ ባልነበረበት ጊዜ በራሱ 19 ኳሶችን ባደረጋቸው፣ ለዶርትሙንድ በቡንደስሊጋው ብቻ ባደረጋቸው 26 ጨዋታዎች 18 ጎሎች ላይ ተሳትፎ ነበረው። ስምንት ጎሎችን አስቆጥሯል። 11 assist ማድረግ ችሏል። ይሄ በጣም ትልቅ ቁጥር ነው እና ማንቸስተር ዩናይትዶችን እንኳን ደስ አላችሁ ለማለት እወዳለሁ፣ ለመላው የማንቸስተር ዩናይትድ ደጋፊ በሙሉ ማለት ነው። በመጨረሻም ዝውውራችሁ ተጠናቋል። ስትፈልጉት የነበረው ተጫዋች ወደ ክለባችሁ መጥቷል ማለት ነው። አሁን ላይ ዊኪፒዲያ ላይ ገብቼ ነበረ እና ዊኪፒዲያ ላይ እንደምታውቁት የተጫዋቾቹ ወቅታዊ ክለባቸው፣ የሚጫወትበት ቦታ፣ የተወለዱበት ዓመት፣ የት እንደተወለዱ ይታወቃል። እንግዲህ የክለቦቹ profile የሚቀመጥበት ቦታ ነው እና ይሄ የክለቡ profile በተቀመጠበት እንትን ላይ 2017 ከ2017 እስከ 2021 ለቦሩሲያ ዶርትሙንድ እንደተጫወተ ተጽፎ senior career ኡ ላይ ማለት ነው። 2021 ላይ ደግሞ ማንቸስተር ዩናይትድ የሚል ተቀምጧል እና በይፋ ዝውውሩ መጠናቀቁን የሚያሳየን ሌላኛው ነገር ነውና በ2021 ይሄ ተጫዋች በይፋ የተጫዋቹ ከ5 ሰዓት በፊት ነው ይሄ ነገር update የሆነው እና በይፋ የተጫዋቹ profile አሁን ላይ የማንቸስተር ዩናይትድ ተጫዋች እንደሆነ ነው እያሳየን የሚገኘው። ከዚህ በፊት እንደምታውቁት በማንቸስተር ሲቲ ቤት የወጣትነት ገና እግር ኳስን በሚጀምርበት ጊዜ የወጣትነት፣ ካልተሳሳትኩ የወጣት ነው የሚባለው እና በዛ ጊዜ ላይ የወጣትነት career ኡ ላይ በማንቸስተር ሲቲ ቤት ከ2015 እስከ 2017 ተጫውቷል። ከ2015 እስከ 2017 ማለት ነው። ከ2007 እስከ 15 ደግሞ በዋትፈርድ ቤት ነበረ። ከዋትፈርድ አድጎ ከዛ በኋላ በ2015 17 ደግሞ በሲቲ ቤት ነው የቀጠለው ማለት ነው እና ብዙ ጊዜ ዋትፈርድ ሲጠራ አልሰማውም። እንግዲህ ሌላ እድገት ካለው፣ ሌላ ቦታ እድገት ካለው አላቅም። ነገር ግን እዚህ ጋር የሚያሳየው ግን እግር ኳስ ያደገው ከዋትፈርድ እንደሆነ ነው እና ብዙ ጊዜ ዋትፈርድን ሲጠየቅ፣ ሲጠራ፣ ዋትፈርድ በዝውውሩ ላይ ሲጠራ አልሰማነውም። ነገር ግን ያደገው አሁን ላይ እንደሚታየው ከሆነ በዋትፈርድ ቤት እንደሆነ ነው እያሳየን የሚገኘው ማለት ነው። ከዛ በኋላ ሲቲ መጣ። ሲቲ እንግዲህ አሁን ደግሞ በተቃራኒው የሚገጥመው ይሆናል ማለት ነው የቀድሞ ክለቡን። ውድ አድማጮቼ፣ ጄደን ሳንቾ በይፋ የማንቸስተር ዩናይትድ ተጫዋች ሆኗል። ስለነበረን ቆይታ እያመሰገንኩኝ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ እየተሰናበትኩ መልካም ቀን ይሆንላችሁ። መልካም የዕለተ ሐሙስ ይሆንላችሁ። እንደ ስሙ ሐሙስ ቅዱስ ሆኖ ይለፍላችሁ። መልካም ቀን። ሰላም።